በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ እንድናመሰግነው ስሙ እንድንጠራ እንድንዘምር የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰግን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ እንኳን ለእመቤታችን ለወላዲተ አምላክ ለንጽሕተ ንጹሐን ለቅድስተ ቅዱሳን ለልደታ ማርያም በዓል በሰላም በፍቅር አደረሳችሁ። በእውነት እንደኛ መድረስ ያልቻሉ ብዙ ሰዎች አሉ። በሞት የተነጠቁ፣ በእስር ቤት ያሉ፣ የሚንገላቱ፣ የሚፈናቀሉ ብዙዎች አሉ። በእውነት እግዚአብሔር እነሱን ሁሉ ቸርነቱን ምሕረቱን አብዝቶ ያረጋጋል። እግዚአብሔር ሲፈቅድልን ብቻ ነው። እግዚአብሔር ሲባርከን ብቻ ነው። እግዚአብሔር ሲቀድሰን ብቻ ነው። እግዚአብሔር ሲመርጠን ብቻ ነው የጽድቅ ስራ የምንሰራው ማለት ነው። ይሄ ደግሞ መታደል ነው። እንግዲህ ልደታ ማርያም እንግዲህ እመቤታችን ናት። የተወለደችበትን ቀን ስናከብር ስናስብ ልደታ ማርያም እንላታለን። ዮም ተወለት ዮም ፍስሐ ኮነ በእንተ ልደታ ለማርያም ይላል። እመቤታችን ስትወለድ ደስታ ሆነ ይላል። ቅዱስ ያሬድ ነው ይሄንን የተናገረው። እመቤታችን ስትወለድ ደስታ ሆነ። ይህ ዓለም ጨለማ ነበር። ይህ ዓለም በኃጢአት የተጨማለቀ ነበር። በሲኦል ያሉ ነፍሳት ይሰቃዩ ነበር፣ ፍትሕ አጥተው ነበር። እመቤታችን ስትወለድ ይህ ጨለማ የነበረው ዓለም ብርሃን ሆነ። በሲኦል ያሉ ነፍሳት ሁሉ ተስፋ አገኙ ማለት ነው። ለምን? አምላካችን መድኃኒታችን ኢየሱስ ክርስቶስ ተሰቀለ፣ ተገረፈ፣ ሞተ፣ ሞቶ ተሰቅሎ አዳነን ስንል ከድንግል ማርያም በነሳው ሥጋ ነው። በሯ እሷ ናት። ማን ስንል ድንግል ማርያም ማለት ነው። መሸጋገሪያዋ ድልድዩዋ ድንግል ማርያም ናት። እኛ ከሐሳር ወደ ክብር ተመለስነን ስንል እኮ በድንግል ማርያም ነው። መንፈሳዊ ልጆች ወደ ቀደመ ክብራችን ተመለስነን ስንል እኮ በድንግል ማርያም ነው። ከሐሳር ወደ ክብር ስንል በድንግል ማርያም ነው። ያ የተዘጋው ገነት ተከፈተ፣ ሲኦል ተዘጋ ስንል በድንግል ማርያም ነው። ወደ ቀደመ ክብራችን ተመለስነን ስንል በድንግል ማርያም ነው። ቁልፏ እሷ ናት ማለት ነው። ስለዚህ ዮም ፍስሐ ኮነ በእንተ ልደታ ለማርያም፣ እመቤታችን ስትወለድ ደስታ ሆነ ይላል ቅዱስ ያሬድ። ቅዱሳን ሁሉ እልል አሉ፣ ዘመሩ። መላእክት በሰማይ እልል አሉ። ነቢያት ያ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እሷን የመረጣት እናት ከድንግል ማርያም እንደሚወለድ ነቢያት ቅዱሳን ያውቁ ነበርና ደስ አላቸው። ምን የሰው ልጅ ብቻ የዱር አራዊት ሁሉ ደስ ብሏቸዋል እመቤታችን ስትወለድ ማለት ነው። ስለዚህ ልደታ ማርያም ምንላት የተወለደችበትን ቀን ለማክበር ነው እንጂ እሷ የሰላም እናት ናት። እሷ አስታራቂያችን ናት። እሷ ወደ መንግስተ ሰማያት እየመራች የምታገባን እናት ድንግል ማርያም ናት ማለት ነው። መንፈሳዊ ልጆች ያለ ድንግል ማርያም ዓለም አይድንም። ያለ ድንግል ማርያም የሰው ልጆች ወደ መንግስተ ሰማያት መግባት አይችሉም። ቁልፏ እሷ ናት ብያችኋለሁ ቅድም። ዳዊት እንዲህ ብሎ ያመሰግናታል። ንግስቲቱ ወርቀ ዘቦ ለብሳ ተጎናጽፋ በቀኝ ተቀምጣለች ይላታል። በመዝሙር 44 ቁጥር 9 ላይ ማለት ነው። ንግስቲቱ ነው የሚላት፣ ወርቀ ዘቦ ለብሳ ነው የሚላት፣ ተጎናጽፋ ነው የሚላት። ከክርስቶስ ቀኝ ያለች ድንግል ማርያም ናት። ወደ መንግስተ ሰማያት እየመራች የምታገባ ናት ድንግል ማርያም ናት። ስለዚህ ያለ ድንግል ማርያም መዳን አይችልም። ይህ ዓለም ያለ ድንግል ማርያም ይጠፋል። በእሱ አማላጅነት ነው ዓለም የሰው ልጆች ምንኖረው። ኋላም ይህንን የሚያልፈውን ዓለም ትተን ወደዛኛው የምንሄደው በድንግል ማርያም በኩል ነው የምናልፈው። ከክርስቶስ ቀኝ ያለች እሷ ስለሆነች ወርቀ ዘቦ ለብሳ ተጎናጽፋ ህብር ህብር ያለው ልብስ ለብሳ ከክርስቶስ ቀኝ ያለችው ድንግል ማርያም ናት። ስለዚህ መግባት የሚቻለው በድንግል ማርያም በኩል ነው። እሷን ስንይዝ ነው። የፍቅር ባለቤት በዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 1 ጀምረን ስናነብ እነሆ እናታችሁ ብሎ ሰጥቶናል። ለዮሐንስ ብቻ አይደለም እኮ እናትነት የተሰጠችው፣ ለእኛ ነው የተሰጠችው። እነሆ ልጅሽ ብሎ ሲሰጣት እነሆ ልጆችሽ ብሎ ነው የሰጠን ማለት ነው። ስለዚህ እናታችን ናት፣ አስታራቂያችን ናት፣ ወደ መንግሥተ ሰማያት የምንገባባት በር ናት። ቅዱሳን እንዲህ ይሏታል፣ መርህ ለመንግሥተ ሰማያት፣ ወደ መንግሥተ ሰማያት እየመራች የምታገባ እናት ድንግል ማርያም ናት። ሰውን ለማጽደቅ ምክንያት የምትፈልግ እናት ድንግል ማርያም ናት። ሁሉ እንዲድንላት የምትፈልግ እናት፣ ደግ እናት፣ ሩህሩህ እናት፣ የፍቅር እናት፣ የሰላም እናት። ያለ ድንግል ማርያም መጽደቅ አይቻልም። ስለዚህ እናንተ እግዚአብሔር ባርኳችሁ፣ እናንተ እግዚአብሔር መርጧችሁ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ጽዋውን የምትጠጡ፣ በድንግል ማርያም ስም ጽዋውን የምትጠጡ፣ ቤተ መቅደስን የምታሰሩ፣ ቅዱስ ሥጋውና ክቡር ደሙ የሚፈተትበትን የምታሰሩ፣ በመላእክት በጻድቃን በቅዱሳን ስም ሁሉ መልካም ስራ የምትሰሩ እናንተ ታድላችኋል። በእውነት በእውነት ይህ መታደል ነው። ይሄ መባረክ ነው። ይሄ መቀደስ ነው። ያውም በስደት ሆኖ ማመስገን፣ ያውም በስደት ሆኖ መዘመር፣ ያውም በአሕዛብ መካከል ሆኖ የክርስቶስን ስም መጥራት፣ መዘመር፣ በሕሊና ሆኖ መጸለይ፣ እባክህ ጌታ ሆይ እያሉ በአሕዛብ መካከል ሆኖ መጸለይ ይህ ሰማዕትነት ነው። በክርስቲያኖች በበዙበት ሆኖ መጸለይና በአሕዛብ መካከል ሆኖ መጸለይ ይለያያል። ሐዋርያት ለተልእኮ ሲላኩ በአሕዛብ መካከል ነው የተላኩ። አንገታቸውን ለሰይፍ ሰውነታቸውን ለመጋዝ አዘጋጅተው የሰነጣጥቋቸው ነበር። ስለዚህ እናንተ እግዚአብሔር የባረካችሁ በስደት ሆናችሁ ቤተ መቅደሱን የምታሰሩ፣ የድንግል ማርያምን ጽዋ የምትጠጡ፣ የጻድቃን የሰማዕታትን ጽዋ የምትጠጡ፣ የአምላካችን የመድኃኒታችን ኢየሱስ ክርስቶስን ጽዋ የምትጠጡ በእውነት ቡሩክ ናችሁ። እግዚአብሔር እስከ መጨረሻው ይባርካችሁ ይባርካችሁ። መንፈሳዊ ልጆች መልካም ስራ እስከ መጨረሻው ሲጸና ነው፣ እስከ መቃብር ነው። መልካም ስራ እስከ መቃብር መሆን አለበት በእውነት። ስለዚህ ለዚህ ሁሉ የፍቅር እናት የሰላም እናት የሆነችው ድንግል ማርያም እሷ የመንግስተ ሰማያት በር መግቢያ የሆነችው እሷንን የያዘ ሁሉ አይደለም በዚህኛው ዓለም አይደለም በዛኛው ዓለም በዚህ ዓለም ሕይወቱ ይስተካከልለታል። ደግ እናት ናት። ሄደን ኃጢአት ብንሰራ በደል ቢኖርብን ብንጸልይ ኃጢአት አለብህ በደል አለብህ ብላ የማትንቅ እናት ድንግል ማርያም ናት። መንፈሳዊ ልጆች፣ ስለዚህ እሷን መያዝ ያስፈልጋል። እሷ ደግ እናት ናት። አይደለም በስሟ ቤተ መቅደሱን አሰርተን፣ አይደለም ጽዋዋን ጠጥተን፣ አይደለም በስሟ የተራበ አብልተን የተጠማ አጠጥተን፣ እሷ እኮ ለማጽደቅ የምትፈልግ እናት ናት። ጌታ ሆይ እባክህ ማርልኝ፣ በስሜ መጽውቷን ዛሬ በስሜ የተዘከረበትን ፍርፋሪ ቀምሷን ብላ ለማስማር ምክንያት የምትፈልግ እናት ማን ናት ካልን ድንግል ማርያም ናት። ድንግል ማርያምን የያዘ ሰው ሁሉ ያሸንፋል። በዚህ ምድርም በዛኛውም ዓለም ለዘላለም ይኖራል ማለት ነው። ስለዚህ እሷን መያዝ ያስፈልጋል። ስለዚህ የሰላም እናት የፍቅር እናት የሆነችው ድንግል ማርያም የዛሬ ዓመት የዛሬ ወር ሀገራችንን ሰላም አድርጋ የተፈናቀሉትን ሁሉ ወደ ቀያቸው መልሳ ያዘኑትን ሁሉ አረጋግታ በሰላም ታድርሰን። መንፈሳዊ ልጆች እንግዲህ ዛሬ ልደታ ማርያም ናት። ነገ ደግሞ ቤተ መቅደስን የምታሰሩት የባታ ማርያም እንዲሁም የቅድስት አርሴማ የባታ ማርያም ዋዜማ ነው። ወደ ቤተ መቅደስ የገባችበት ትልቅ በዓል ነው። በዚሁ አጋጣሚ ነገ ካላገኟችሁ እንኳን እንኳን አደረሳችሁ መንፈሳዊ ልጆች። ነገ ወደ መንገድ በጠዋቱ ተነስቼ ስለመገሰግስ ማለት ነው። ያው ወደሚሄድበት አካባቢ ኔትወርክም ስለማይሰራ፣ ስለዚህ ባታ ማርያምን በያላችሁበት ሆናችሁ እየተሰባስባችሁ ዝክሯን እንድትዘክሩ ይሄው ልጆቼ ተሰባስባችሁ ከ150 እስከ 200 በላይ በየወሩ እየዘከራችሁ ነው የባታ ማርያምን የቅድስት አርሴማን። ይህንን በረከት ያላገኛችሁ እንድትሳተፉ አደራ እያልሁ ቤተ መቅደሱን፣ ቅድስቱን፣ ቅኔ ማህሌቱን፣ ቦለኬት እንደገና ኮለን የሚባለውን ድምድሙን ጨርሰን አሁን እንጨት አውራጅ ላይ ነው ያለነው። ስለዚህ ቆርቆሮው እናንተ ታግዙናላችሁ፣ እንሰራለን። ስለዚህ አደራ ባታ ማርያምን ነገ እንድታከብሩ በደንብ እንድትሳተፉ፣ የዛሬ ዓመት በሰላም የምታደርሽ እያላችሁ እንድትሳሉ ለማለት ፈልጌ ነው። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን። የቆየን መንፈሳዊ ልጆች።